የመንግስት ኮሙኒኬሽን አገልግሎት የመስቀል በዓል ብሔር ብሔረሰቦችን ከሚያስተሳስሩት ቱባ እሴቶች መካከል ቀዳሚውን ስፍራ እንደሚይዝ አስታወቀ። አገልግሎቱ ባስተላለፈው የእንኳን ደረሳችሁ መልእክት በሁሉም የሀገራችን ክፍሎች በታላቅ ባህላዊና ሃይማኖታዊ ክዋኔ የሚከበረው የመስቀል ደመራ በዓል ማህበራዊ ትስስርን የሚያጠናክርና የአንድነትና የመቻቻል በዓል ነው ብሏል። እንደየብሔሩና አካባቢው በተለያዩ ስያሜዎች በልዩ መገለጫ የሚከበረው በዓሉ ኢትዮጵያውያን በብዙ ባህላዊ እሴቶች የተጋመዱ ስለመሆናቸው ትልቅ ማሳያ መሆኑንም ጠቅሷል። የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ዘማሪያንና ምዕመናን በባህላዊና ሃይማኖታዊ አልባሳት ተውበው በባህላዊና ሃይማኖታዊ ዜማዎች ታጅበው በአንድነት የሚታዩበት ትዕይንትም በርካታ ጎብኚዎችን በመማረክ በየዓመቱ እንዲታደሙበት ማድረጉንም ነው ያመለከተው የመንግስት ኮሙኒኬሽን አገልግሎት በመግለጫው። ይህም የበዓሉ ስነ ውበታዊ እሴት ማራኪ መሆኑን ያመላክታል ያለው ኮሚኒኬሽን አገልግሎቱ የመስቀል በዓል ከማህበራዊና መንፈሳዊ እሴቶቹ ባሻገር ኢኮኖሚያዊ ትሩፋቶቹም ብዙ ስለመሆናቸው አንስቷል። በመሆኑም በዓሉ ሲከበር የኢትዮጵያን የቱሪስት መስህቦች በማስተዋወቅና የጎብኚዎችን ፍሰት በማሳለጥ ከዘርፉ የሚገኘውን ገቢ ማሳደግ ይገባል ብሏል። በዓሉም የሰመረና የደመቀ ሆኖ እንዲያልፍ የኢትዮጵያ ጠላቶች ሊፈጥሩ የሚፈልጓቸው ግጭቶች እንዳይሳኩ ሁሉም የአካባቢውን ሰላም በንቃት መጠበቅ እንዳለበትም ነው የመንግስት ኮሙኒኬሽን አገልግሎት በእንኳን አደረሳችሁ የመጨረሻ መልእክቱ የደመደመው።